አንድ እንግዳ ነገር ስለሰማሁበት የሀገራችን ምድር ልንገራችሁ። ይሄ ምድር የጎመን ሀገር ተብሎ ይጠራል። በዚህ ቆላማ ምድር ላይ ሀገሬው በሙሉ ሲመሰክሩ የሚኖረው አንድ ነገር አለ። ሀገሬው ሲናገር ይህ የጎመን ሀገር ተብሎ የሚጠራው ምድር ሱራኤል በተባለ ቅዱስ መልአክ ዘወትር የሚጠበቅ ምድር ነው ይላሉ ንግግራቸውን ሲጀምሩ። በዚህ ምድር ላይ በጥቂት መሬት ተዘርቶ 3 እጥፍ ሆኖ እንዲያበቅል ምድሩ ቃል ኪዳን አለውና አይደለም አምኖ የዘሩት ተደፍቶ መሬት ላይ የወደቁ ይበቅልበታል። ምድሩ ዘወትር በዚህ መልአክ ጥበቃና ረድኤት ስላለ አንተም እዚች ምድር ላይ እግር ከረገጠችበት ሰዓት ጀምሮ በቅዱሱ መልአክ ትጠበቃለህ አሉ። ታዲያ ይህ መልአክ ዘወትር ይህን ስፍራ የሚጠብቀው ምን ምስጢርን የያዘ ምድር ቢሆን ነው የሚል ጥያቄን ሳነሳ፣ በዚህ ምድር ስውራን ቅዱሳን የሚገኙበት በጻድቁ አባ ኖብ ስም የተመሰረተ አንድ ጥንታዊ ገዳም አለ። የጻድቁ ጽላት ባለበት ምድር ሁሉ ይህ ቅዱስ መልአክ ዘወትር ያንን ስፍራ እንደሚጠብቅ ቃል ኪዳን ስላለው በዚህ ገዳም ምክንያት ምድሩ በቅዱሱ መልአክ ዘወትር ይጠበቃል አሉኝ። ገበሬው ከምርቱ ላይ ለገዳሙ አስራቱን የሰጠ እንደሆን በድንጋይ ላይ እህልን አብቅሎ በረከቱንና ተአምሩን ያይበታል። እግርህ ይህን ምድር ከረገጠባት ሰዓት ጀምሮ በስፍራው ላይ የምታደርገውም ሆነ የምትሄድበትን ሁሉ ቅዱሱ መልአክ ይመለከታል የሚለውን ቃል ይዤ ከደጋው ላይ ሆኜ ይህንን ቆላማ ስፍራ ስቃኘው ከስጋ ዓይን የተሰወረ በብዙ ብርሃን የተከበበ ቅዱስ መልአክ የሚጠብቀው ባለ ግርማ ሞገስ ምድርን በሀገሬ ላይ አየሁ። ቸር ቆዩኝ።